ተመልካቾቻችን፣ የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን እንደቀጠለ ነው፣ ወደ እናንተ እየደረሰ ይገኛል። ቀደም ሲል እንግዲህ ከዚህ ጋር እንዳስተዋወቅነው የእንግዳ ሰዓታችን ላይ ደርሰን ነበር። የዛሬው የክብር እንግዳችን በእሁድ መዝናኛ እናንተን ሊያዝናናችሁ፣ ፈታ ሊያደርጋችሁ፣ ከኛ ጋር ቆይታ ሊያደርግ፣ እንደ ወደኋላ መለስ ብሎ የነበሩትን ነገሮች ጨዋታውን ሊያወጋን አንድ ወጣት ድምፃዊ ጋብዤላችኋለሁ። ድምፃዊ ሀብታሙ ተድላ ይባላል። ከሱ ጋር በጣም የሚገራርሙ ድምፆችን እየሰማችሁ ከዚህ በፊት የነበሩት ሙዚቃዎች ስለሱ እያወራን እየተጨዋወትን አብረን የምንዘልቅ ነው የሚሆነው። ስለዚህ እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር እንጋብዛለን። ሀብትዬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እኛንም አክብረህ ተመልካቾችንም አክብረህ ስቱዲዮአችን ድረስ መጥተህ ከኛ ጋር ቆይታ አድርገህ በሚያምረው ስርቅርቅ ድምፅህ እንግዲህ እሁዳችንን ልታሳምርልን ስለመጣ ከልብ አመሰግናለሁ። እንደው ሌላ ወሬ ሳንጀምር መጀመሪያ እንደው አንድ ሙዚቃ እስኪ እንደው ስርቅርቅ ድምፅ ያለው ማንን ነው እንዲሉኝ አንድ ቆንጆም ደስ ያለህን አንድ ዘፈን ተጫወትልንና ከዛ በኋላ እያወራን እያወጋን እየተጨዋወትን ውሃችንን ፉት እያልን እንቀጥላለን።
በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መምጣቱ ስለምኔ ዋይ የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ፣ ወንዙ ዳር አትጥሪኝ መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል።
Cheers, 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 cheers። ሀብቴ በጣም ደስ ይላል። ቆንጆ ድምፅ ነው ያለህ። ተመልካቾችም በጣም እንደተዝናኑ እንደተደሰቱ ተስፋ አድርጋለሁ። የተጫወትከው ደግሞ ለዛውም በቅርብ የወጣ በጣም ተወዳጅ የሆነ ዜማ ነው እና ጥሩ አድርገን የተጫወትከው በጣም ነው የምናመሰግነው። እስኪ እንዲያው እንደ መንደርደሪያ እንዲሆነን እንደ መግቢያ እንዲሆነን ሀብታሙ ከዚህ በፊት የሰራቸው የተለያዩ ሙዚቃ ስራዎች አሉ። እንግዲህ ወደ አምስት አካባቢ የሚደርሱ እንኳን እኔ የማውቃቸው single music ኦች አሉ። በቅርቡ ደግሞ በአንድ የውድድር መድረክ በፋና ላምሮት ላይ በጣም ጠንካራ ተወዳዳሪ ነበር፣ እስከ መጨረሻው ድረስ መዝለቅ የቻልክ ነህ እና በዚህ በቅርብ ያውቀዋል። ከዛ በፊት ግን እንደው ሀብታሙ ተድላ ማን ነው ምንድን ነው ብለው በደንብ እንዲያውቁ እስኪ ራስን በደንብ አድርገህ አብራርተህ በደንብ አስተዋውቃቸው።
እሺ፣ በጣም አመሰግናለሁ ሳሚዬ። እውነት በድጋሚ ሳላመሰግን አላልፍም። እንግዲህ አዲስ አበባ ስመጣ የመጀመሪያ
አቀባበል
ካደረግልኝ ሰዎች ውስጥ አንደኛው ነው እና የሙዚቃ አጀማመሬ ጎንደር ውስጥ ነው የጀመርኩት ዘፈን። የጎንደር ውስጥ ሰርከስ ጎንደር የሚባል የሙዚቃ እና የሰርከስ ቡድን አለ። እዛ ነው ሙዚቃ የጀመርኩት። ከዛ ቀጥሎ ወደ ሽሬ ማዕከላዊ እዝ የሚባል ቦታ ሄጄ ያው በሲቪል ነው ሄጄ የሰራሁት።
እንትን የመከላከያው እዝ ማለት ነው ሽሬ ያለው?
አዎ፣ ማዕከላዊ እዝ ይባላል።
በምንድን ነው የሄድከው እዛ?
ያው በድምፃዊነት ተቀጥሬ ነው የሄድኩት። ማስታወቂያ ወጥቶ እንዲሁ ተወዳድረን ያለፍን ልጆች ወደዛ ሄደን።
ስለዚህ የመከላከያ አባል ሆንክ ማለት ነው?
አይ፣ ያው በሲቪል ነው የተቀጠርኩት፣ በወታደርነት ሳይሆን በሲቪል ነው የተቀጠርኩት እና አንድ 3 ዓመት እንደመጣው አዲስ አበባ መጣሁ። ከዚህ አዲስ አበባ መጥቼ ደግሞ አንድ 3 ዓመት እንደዚህ ቆይቼ ተመልሼ ወደ ባህር ዳር ሄድኩ። ባህር ዳር የተወሰነ እንደዚህ በአማራ ክልል የፖሊስ ኦርኬስትራ ውስጥ ሰርቻለሁ። አሁን ደግሞ በኢትዮጵያ ፌዴራል ፖሊስ ኮሚሽን ውስጥ የሙዚቃ ቡድኑ አባል ሆኜ አዲስ አበባ መጥቻለሁ።
ስለዚህ ሕግ ማስከበሩንም ጥበቡንም አንድ ላይ እያስኬዳችሁት ነው።
ያው ጥበብ የተያያዘ ነው ከሁሉም ነገር ጋር ነው። አዎ፣ ማለት የጥበብ በብዙ መንገድ ነው የሚገለጸው። ማስተማር አለ፣
ከህብረተሰቡ ጋር በደንብ ያቀራርባቸዋል።
ተቀራርበህ ስለምሰራ ያው already ምንም እንኳን የህግ ማስከበሩ ስራ ራሱን የቻለ እንትን ቢሆንም እኛ ደግሞ ያን የሚያግዝ የሙዚቃውን ስራ ነው የምንሰራው።
በጣም ጥሩ። እንደው እንደተወሰነ መንደርደሪያም ቢሆን ሀብታሙ ማን ነው የሚለውን በደንብ አውቀዋል ብዬ አስባለሁ። አንድ ጥያቄ ላንሳ። ከሰራቸው ስራዎች የመጀመሪያ ስራ የሚባለው የትኛው ነው? እንግዲህ ወደ አምስት ስራዎች አካባቢ እንደው ስማቸውንም ጠቀስ አድርገህላቸው ግን የመጀመሪያ የነበረ የትኛው እንደሆነም እንዲያውቁት፣ እንዴ okay እሱ ነበር እንዴ ምናምን እንዲሉ፣ ምናልባት እንደ ሙዚቆቹን ከሰራቸው አንዳንዶቹ የመጀመሪያው እርግጠኛ ነኝ ቆይቷል።
ቆይቷል በጣም።
እና አሁን physically ደግሞ መለዋወጥ አለ። ይሄ ሰው ተቀየረ እንዴ?
ወፍሬ ያለው። አዎ፣ የመጀመሪያ ስራዬ የወሎ ልጅ ናት አይናማ እሷም ብያለሁ እኔማ ተከትያት ሄድኩ በሀሳቤ ፍቅሯ ተተክሎ በልቤ የሚለው ይሄ ዘፈን ወደ እንግዲህ ዓመተ ምህረቱ ትንሽ ራቅ ይላል እና ይሄ የመጀመሪያ ስራዬ ነው። ሁለተኛ ስራ ግን የጎንደር ስራዬ ነው። የጎንደር ዘር ዝናሽ ተናኘ የሚለው ዘፈኔ ማለት ነው።
ዝናሽ ተናኘ።
ዝናሽ ተናኘ ጎንደር ውሎ እያደረ ኧረ አበባ ነሽ ለምለም እናት
ይሄ በደንብ የሚታወቅ ዘፈን ነው።
በደንብ በደንብ ይታወቃል። ያኛውም በነገራችን ላይ ይታወቃል። እዛ አካባቢ የተለቀቀበት አካባቢ ጎንደር አካባቢ ስለሆነ እንዲያውም ብዙ ሰው ያስታውሰኛል በዚህ ዘፈን።
በወሎም።
በወሎ ልጅ ናት። ያው የጎንደሩ ደግሞ አሁን በደንብ በደንብ እዛ አካባቢ በደንብ ይታወቃል። እዚህም በየቦታውም በደንብ ይታወቃል።
በጣም አሪፍ ነው። እንደው ግን እዛ አካባቢ ላይ በጣም እንግዲህ ቡርቧክስ ቅርብ ነው አይደለ ለጎንደር?
ቡርቧክስ ቅርብ ነው።
እና እንደው ብዙ ማሲንቆ ተጫዋቾች አዝማሪዎችም ይወጣሉ። እንግዲህ እንደናንተ አይነት ብዙ ድምፃውያንን ምን ያውቃለሁ ከዛ አካባቢ መጡ እና ድምጻችሁ በብዛት ይሄ ለባህል በጣም የቀረበ ነው።
አዎ።
ምንድን ነው ማለት እንደው በደንብ ባህላችሁን ጠብቃችሁ አታችሁ ናችሁ ስለምትኖሩ ነው ወይስ ይሄ ከማሲንቆ ጋር እየተጫወቱ አብሮ ማደጉ ራሱ ሌላ effect አለው? እሱ ነገር እስኪ በደንብ ንገረኝ። ብዙዎቻችሁን ስሰማ የዛ touch አለባችሁ። ዘመናዊንም እንደፈለጋችሁ መጫወት ትችላላችሁ። ምናልባት አሁን ብዙ ዘመናዊ ዘፋኞች አይታቸው ከሆነ ባህል ለመጫወት በጣም ይከብዳቸዋል። ባህል ሲጫወት የኖረ ደግሞ ዘመናዊ ብዙም ያን ያክል የማይከብዳቸው ልጆችን አይቻለሁ። እና ስለ እሱ ነገር አጫውተኝ።
እኔ የሚመስለኝ አንደኛ እዛ አካባቢ ያለን የምንመጣ ልጆች ሙያውን ሁሉንም ለመስራት እንሞክራለን። ዘመናዊውንም ባህላዊውንም ለመስራት እንሞክራለን። ከዛ በተጨማሪ ግን ያው ሁሉም ነገር ተሰጥኦ ነው፣ እግዚአብሔር ሲሰጥ ነው። አይታቸው ከሆነ ቡዲቦክስ አካባቢ ያሉ አዝማሪ የሚባሉት በተፈጥሮ የምንላቸው ሊቀ መኳስ እና በጣም በጣም የተለየ ተሰጥኦ ነው ያላቸው። በቃ ማመን የሚከብድ አይነት ተሰጥኦ ያላቸው ናቸው። እና ያው ግን መሰረታዊ ነገሩ ያው ተፈጥሮ ተሰጥቷቸው ከዛ በተጨማሪ ነው እነሱ በየቀኑ በየስራው በየጊዜው ስለሚሰሩ በደንብ የሚያዳብሩት የሚመስለኝ። ግን እኔ አሁን እንዳልከው እኛ አካባቢ ያለን ልጆች ወደዚህ ስንመጣ ባህልም ዘመናዊ የምንሰራበት ምክንያት አንድ ያው የአካባቢው ባህል ተጽዕኖ ያደርግብናል። ከዛ ደግሞ ተጨማሪ ደግሞ ለመስራት የምንሞክረው እኛ ለመስራት የምናደርገው ጥረት አለ። ስለዚህ ሁሉንም ለመስራት ብዙ አይቸግረንም ማለት ነው። እኔ እንደዛ ነው እንግዲህ የተረዳሁት።
አይ አዎ፣ ይመስለኛል። እኔም እንግዲህ በዛ መልክ ስለተረዳሁት ነው። እንደው አንተ ደግሞ ከራስህ አንደበት እንደው እንድታብራራልኝ ስለፈለግኩ ነው።
በጣም።
ሀብትሽ እንደው ዘፋኝ ባይሆን፣ እንደው ድምፃዊ ባይሆን ምን ይሆን ነበረ?
ኧረ እኔ እንጃ። እኔ
እስኪ አስበው፣ ምን ትሆን ነበር?
እኔ ዘፋኝ ባልሆን በነገራችን ላይ እኔ ምንም ማውቀው ሙያ የለኝም። በነገራችን ሌላ ሙያ ምንም ሙያ ግን ከዚህ በፊት የጎንደር ማተሚያ ድርጅት ውስጥ ሰራተኛ ነበርኩ። የማተሚያ ድርጅት ተቀጥሬ የተወሰነ ጊዜ ሰርቻለሁ። ምናልባት ዘፋኝ ባልሆን እዛ መስሪያ ቤት ውስጥ
የሆነ ማተሚያ ቤት ውስጥ የምትሰራ ይመስላል።
ምቀር
የሆነ ዝም ብለህ በቃ የሆነ እያተምክ ምናምን።
በቃ ምንም ሌላ ነገር ሳልሰራ እዛው ቁጭ ብዬ የሆነ በቃ normal ነው የሚሆነው። ግን አሁን እኔ የሚገርም ነገር ያን ራሱ አሁን ረስቼዋለሁ። ስንት ዓመት ይሆነኛል መሰል ከተውኩት? አንድ 10 ዓመት ይሆነኛል።
ሀብታሙ አሁን ምን እየሰራ ነው? በምን መንገድ ላይ ነው ያለው? ቀጣይ ስራዎች እንደው ምንድን ናቸው መባሉ አይቀርም እና ምንድን ነው ይዞ የሚመጣው የሚባለው ነገርም ስላለ ስለ እሱ ንገረኝ እስኪ። ምንድን ነው አሁን ሀብትሽ በቅርብ ምን እንጠብቅ ካንተ?
እንግዲህ እንዳየኸው ከዚህ በፊት የመጨረሻ ስራዬን አይተህ ከሆነ አልናገርም የሚለው ነው።
አልናገር አዎ። መጨረሻ ላይ ትጫወተዋለህ።
ዘመናዊ ዘፈን ነው የሰራሁት። አሁን ደግሞ ምን አስቤያለሁ? አዲስ ከነበሩት ካሁን ከነበሩት ከሰሯቸው rhythm ኦች ለየት ያለ ነገር፣ rhythm ኡም ወጣ ያለ፣ በሙዚቃም በደንብ የበለጸገ፣ በደንብ እኔን በደንብ ከነበረኝ ደረጃ ከፍ የሚያደርግ ውጤት፣ ቢያንስ ውጤት ከውጤት ጋር በቅርብ የሚያገናኘኝ አይነት ስራ እንደ እግዚአብሔር ፈቃድ አዎ እየሰራሁ ነው።
እየተሰራ ነው።
ስራውን ያው sample ኡን ስንወጣ አሰማሃለሁ።
ተመልካቾች ሚስጥር ነው እንግዲህ ሲወጣ ሲያልቅ ተሰሙታላችሁ በደንብ ነው።
ሲወጣ አሰማሃለሁ። Already አሁን ወደ ክሊፕ ለመሄድ የ directing የምናምን
እሱን ሀሳብ እያቀረብክ ነው።
አዎ የ directing ስራ ያው ቅድመ ዝግጅት አለ አይደል የሚያስፈልግ ነገሮችን ለመስራት እነሱን ነገሮች እየጨረስኩ ነው። እንግዲህ እንደ እግዚአብሔር ፈቃድ በደንብ።
የአልበም ስራውስ?
በነገራችን ላይ ብዙ ዘፈኖች አሉኝ።
ያ ገና እየተሰሩ ያሉ
አዎ የተሰሩ ለምሳሌ አበበ ብርሃኔ አንድ ሁለት ሶስት ስራዎች ሰጥተውኛል። ሌሎችም ስራዎች አሉ የነበሩኝ እነሱን ጨማምሬ ያው ቀጥሎ ሌላ ምንም ሊሆን አይችልም። ዞሮ ዞሮ የሚሆነው ከ single ወደ አልበም ነው።
አልበም።
ግን አሁን አለሁ ለማለት ያክል ነው። የአሁኑን የቅርብ እንደዚህ ምሰራ እንደ እግዚአብሔር ፈቃድ ሁሉንም።
እንደው የአልበም ስራን ለመስራት በአሁኑ ሰዓት በጣም ከባድ ነው ይላሉ ብዙ ድምፃውያን ማለት ነው።
አዎ በጣም እውነት ነው።
እና እኔ ሙዚቀኛ ስላልሆንኩ ነው ብዙም ስላልገባኝ ምንድን ነው ከባዱ ነገር እላለሁ።
አዎ በጣም።
እንደው ይሄ የ copyright ኡ ነው ወይንስ ደግሞ እንደው የአቅም የመክፈል አቅም ለአቀናባሪው፣ ለግጥምና ዜማ ደራሲው ለዛ ለዛ ሁሉ መክፈል፣ ለ promotion መክፈል ነው ከባዱ? ስፖንሰር ማጣት ነው ከባዱ ወይስ ደህና ግጥምና ዜማ ማጣት ነው? እኔ በደንብ ስላልገባኝ እና ምንድን ነው ከባዱ እናንተ ያስቸገራችሁ ነገር አልበም ለመስራት? በደንብ አድማጩ ደግሞ ይፈልጋል፣ በደንብ ይቀበላል ጥሩ አልበም ሲመጣ።
አንደኛ እኔ አሁን ካለንበት ሁኔታ አንፃር የአልበም ለመስራት የሚከብድባቸው ብዙ መንገዶች አሉ። ለምሳሌ የምትፈልገውን ዜማ ለመግዛት ዋጋው አንድ ከፍ ሊል ይችላል።
ከፍ ሊል ይችላል።
ቀጥሎ ደግሞ ያገኘኸው ዜማ ደግሞ እንዴት ነው ከህዝብ ጋር እንዴት በተሻለ ጥሩ ነው ወይ ምናምን ብለህ ትገምታለህ።
ያገናኛል።
ግን አሁን ለማማረር ምናምን ሳይሆን ለቅንብርም በጣም ብዙ ይከፈላል። በፊት እንደሚደረገው produce የሚያደርግ ሰዎች ብዙ የሉም። አሁን በፊት ድሮ አልበም ምናምን ሲሰሩ
አሳታሚ ሙዚቃ ቤቶች ነበሩ።
ጉሮሯቸውን ብቻ ይዘው ሂደው ሁሉም ነገር የተስተካከለ ዜማና ግጥም ተስተካክሎላቸው ተሰጧቸው ሁሉ ነገር ጨርሰው ከዛ ምንም ያለ ምንም እንትን ሄደው ብቻ እነሱ ራሳቸውን condition ኣቸውን ጠብቀው ዘፈን ሰርተው መውጣት ነው፣ ማጥናት ምናምን ጥብቅ።
መስራት
አሁን ግን ሁሉን ነገር የምትሰራው አንተ ራስህ ነህ፣ ዘፋኙ ነው የሚሰራው። ከዛ በተጨማሪ ዘፋኙ መስራቱ ብቻ ሳይሆን የምትሰራውም ስራ በጣም ብዙ በቃ ውጣ ውረድ የሚጠይቅ ነገሮች አሉት። ለምሳሌ የአቀናባሪው በጊዜ በ time ኡ በሰዓቱ ላይሰጥ ይችል ይሆናል። እኔ እንደዚህ አይነት ነገር እንኳን ገጥሞኝ አያውቅም። አጋጣሚ ገና ብዙም እንትን ብዙም ስላልገባው ይሆናል
ወደዛ መስመር አይገጥምም። እንግዲህ እንደማይገጥም ተስፋ አድርጋለሁ።
እና ከዛ በተጨማሪ ያው ብዙ ነገሮችን በምትፈልግበት መንገድ አንተ በምትፈልግበት መንገድ ያን ነገር እንትን አትልም። ያው ሁሉም ነገር ብዙ የማይሳካ ነገር አለ። ግን ያው ጥረት፣ ሁሉም ነገር ጥረት ይጠይቃል።
ግን ያልፋል፣
ያንን አልፈህ ያው የምትፈልገውን ውጤት ለማምጣት መስራት፣ መጣር፣ መሞከር፣ ከዛ የዘለለ ነገር ያው አዎ መሞከር በጣም ብዙ ነገር አለው።
ይሰራል፣ ይሳካል ነው። ከባድ ነገሮች ይኖሩታል፣ ግን ይሳካል ነው። በጣም ጥሩ። እንደው ዛሬ ከእኔ ጋር እንድንገናኝ እንድናወራ ያደረገ ነገር እንዳልኩ ብዙ ጊዜ እዚህ ያሉ አርቲስቶች፣ እዚህ ያሉ የኪነ ጥበብ ባለሙያዎች ሁሉም እንግዲህ access ኡን ያገኛሉ። ወደ ሚዲያም ለመምጣት ራሳቸውን ለማስተዋወቅ የሰሩትን ስራ ለማስለ ብዙ ጊዜ ያገኛሉ። እና እኔ ደግሞ በጣም ቅርብ የምሆነው እንግዲህ ከሰሜን ጫፍም ሲመጣ ከደቡብ ጫፍም ከምዕራብ ከምስራቅ ሲመጡ ገና መስመሩ ውስጥ ስለማይገቡ ተደናግጠው የሚጠፉ አሉ። ያ ነገር እንዳይፈጠር ያ ነገር እንዳይመጣ እያልኩኝ ብዙዎችን እንግዲህ ከክፍለ ሀገር ሲመጡ እየተቀበልኩኝ እንደዚህ አይነት ፕሮግራሞችን እንሰራለን።
ልክ ነው። በጣም።
ከዛ በዘለለ ደግሞ አሁን በፌዴራል ፖሊስ የሙዚቃ ቡድን አባል ነህ እና እንደዚህ አይነት ነገሮች አልተለመዱም። ከዚህ በፊት የምናስታውስ ከሆነ የማለዳ ኮከቦች ውድድር ላይ ይመስለኛል አንድ የመከላከያ አባል ወይ የፖሊስ አባል የፌዴራል ፖሊስ አባል ውድድር ውስጥ በጣም የሚገርም ተሰጥኦ ሲያሳይ ነበረ።
የፌዴራል ፖሊስ አባል።
እና የሕግ አስከባሪ አካላት ሆኖ በኪነ ጥበብ ውስጥ ያሉ በጣም በርካቶች ስለሆኑ እንደው አንተን እንደማስተዋወቅም ከዛ ደግሞ አርአያ ሆነህም እንደዛም ሆኖ መኖር እንደሚቻል ለማስተዋወቅ ነው።
አዎ ምንድን መሰለህ ሳሚ፣ አሁን አንተ መጀመሪያ ነግሬሃለሁ እንዳልከው ጥበብ ውስጥ ስትመጣ ለምሳሌ ደግሞ እኛ ደግሞ ከክፍለ ሀገር ወደ ትልቅ ወደ አዲስ አበባ ስንመጣ እዚህ መጥተህ compete ለማድረግ ያው ተሰጥኦው ችሎታው እንዳለ ሆኖ ሰዎች ጋር የመተዋወቅ የዚህ እንትን ነገር የመፍጠር፣ ውስጥህ ያለውን ነገር ለሰዎች ማሳየት ምናምን ትንሽ ጊዜ ይፈጅባል። እና ያው ሳሚን በዚህ አጋጣሚ አሁን ደግሜ የማመሰግነው እዚህ ስለጋበዝከኝ፣ ያው ሰው ጋር እዚህ መሆኔ ምናምን እዚህ ለስራ መምጣቴ ምናምን ይታወቃል። ያ ያ ነገሮች ይጠቅማሉ። በዚህ ላይ ደግሞ ያለሁበት ክፍል አሁን የፌዴራል ፖሊስ ክፍል በጣም አዲስ እንደ አዲስ በደንብ ተዋቅሮ፣ ማለት ከዚህ በፊት የነበረ ነው፣ ግን ከዚህ በፊት ከመኖሩ አንጻር አዲስ ልጆችም ብዙ አዲስ ሙያተኞችን በጣም ጎበዝ በሙያ ያው ሙዚቃ ውስጥ የነበሩ ተምረው በተመረቀው ምናምን የሚገባውን መስፈርት አልፈው እንደ አዲስ በደንብ ተቋቁሞ አሁን በደንብ እየተንቀሳቀሰ ነው።
ተቀላቅላችሁ
በደንብ አሪፍ። እኔ እንዲያውም እድለኛ ነህ ምናምን ይሉኛል። እዚህ መምጣቴ ምናምን በዚህ ወቅት በዚህ አጋጣሚ መምጣቴ ደስተኛ ነኝ። እኔም ደስተኛ እንደሆነ አድርገውኛል። ያው የነበርኩበት አካባቢ እንደምታውቀው ሙዚቃ ምናምን ችግር የለም። በደንብ ጎበዝ ጎበዝ ሙያተኞች ነበሩ ወደዛ ወደ አማራ ፖሊስ። አሁን እዚህ ደግሞ ስመጣ ያው ስራ የምንሰራውን ስራ በደንብ አድርገን አውቀን ጠንቅቀን የምናውቅ ሰዎች የሚያውቁ ሰዎች ያሉበት ቤት ስለሆነ በደንብ በደንብ ኮስተር ብለን እኔ የመጣው ቀን የስራ ቅጥር የተፈጸመልኝ ቀን የዝውውሬ ታህሳስ 1 ነው እዚህ የገባሁት። የገባው ቀን ከሰዓት በኋላ ስራ ነበረኝ፣ ስካይላይት ሰርተናል። እና
በዚህ ስለዚህ በፖሊስነት እንትን ወልፈት የለም።
በቃ ስራ ነው፣ ስርዓት ነው ምናምን በደንብ መስራት አለብህ። ያው አንተም ትጠቀማለህ፣ በደንብ አድርገህ ማድረግ የሚገባህ ነገር ታደርጋለህ። ስለዚህ ያን ስታደርግ ደግሞ አንተም የወደፊት ራዕይህ ምናምን በደንብ እያደገልህ በደንብ የፖሊስ ሙዚቀኛ መባልም ብቻ ሳይሆን ፖሊስ ውስጥ በመስራቴ ምን ያህል እንደተጠቀምክ ወይም እንዳወቅክ ለሰው የምታሳውቅበት መንገድ ነው።
እያደገ ይመጣል። በጣም አሪፍ ሀብቴ፣ ጥሩ ቆይታ እያደረግን ያለ ነው። እስኪ በመሀል ደግሞ እንደው ወሬያችንን ብቻ እየሰሙ ረዘም እንዳይልባቸው አንድ ነገር ደግሞ ጣል እናደርግላቸው።
ጣል እናድርግባቸው።
አንድ ዜማ ከራስም ሊሆን ይችላል፣ ከደስ ያለ ሌላም ዜማ ሊሆን ይችላል።
አዎ።
ማንኛውም።
ትናንትና ማታ በደጅሽ አልፌ ልቤን ትቼው መጣው ሳምባዬን ታቅፌ፣ ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪኝ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄደች አሉ ከቤቴ በላይ አይኗን ሳላይ፣ ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ።
ይህን ዘፈን ቤት ቤት ስሆኑ ብቻዬን ለራሴ አንጎራጎሮ ነበር። ከዚህ በኋላ ድጋሚ እንዳላንጎራጎሮ ነው ያደረገኝ። በጣም ቆንጆ ነበረ። እስኪ ስለ ውድድሩ እንምጣ።
ውድድር።
ፋና ላምሮት ላይ በጣም ጎበዝ ተወዳዳሪ ነበርክ። ምን ይመስላል እንደው ለአንተ የሆነ የሆነ ነገር value add አድርጓል? ከዳኞች የሚሰጡ አስተያየት ራሳችንን እንድናሳድግ ከፍ እንድናደርግ ይጠቅመናል። ያሉብንን ጥቃቅን እንደው ሰው ስለሆነ ትንሽ ነገር አይጠፋብንም።
እውነት።
ምናልባት ያችን ያችን እንድናሻሽል አድርጎናል ብዬ አስባለሁ። እንዴት ነበረ ግን አንተ?
እኔ ፋና ላምሮት በነበረው ውድድር ምንድን መሰለህ አሁን የማስበው ነገር ብዙ ጊዜ ራሴን ገልጫለሁ ብዬ አላስብም። ማለት በደንብ መስራት የሚገባኝን ያክል ሰርቻለሁ ብዬ አላምንም።
እሱ እንግዲህ ስደዋወል እንግዲህ ከነቢኒም ጋር ከተለያዩ ልጆች ጋር ስናወራ የራስ ሊጫወታቸው በደንብ ሊያሳምንባቸው የሚችላቸውን ዘፈኖች አልመረጠም ሲሉ ነበር።
አይ እሱ ብቻ አይደለም፣ አቅምህን የምታወጣበት መንገድ አሁን ለምሳሌ እዛ ጋር ውድድር ስትቀርብ እኔ በተፈጥሮዬ እንዲህ normal ስዘፍን ለእንትን normal ቁጭ ብዬ ስዘፍን እና
ውድድር ሲሆን
ለውድድር ሲሆን ከእርግጠኛ ሆኜ የምነግርህ በ percent እንኳን ባስቀምጠው ከ50% በላይ እኔ እዛ ጋር መዝፈን
ይከብዳል።
ይከብደኛል። ምክንያቱም እኔ ምንም ላሻሽለው ያልቻልኩት ነገር ነው። Normal እንደዚህ ሰው ፊት ለፊት የተቀምጦ ምናምን መሆኑን ሳስብ ብቻ ይመስለኛል። እና እንደነገሩህ ደግሞ ሌሎችም ሰዎች ብዙ ሰዎች እንደነገሩህ ሰምተህ ከሆነ የኔ አቅም በቃ እዛ ጋር ያለውን አቅሜን ጭራሽ በቃ ምንም ሳልገልጽ መጨረሻው እንደዛው ሆኜ ነው። እንዲያውም ዳኞችም የሚሰጡኝን አስተያየት እየተቀበልኩ እዛ ስደርስ ብቻ የሆነ በቃ የማላውቀው ስሜትና የማልሆነው የሆነ ያልሆነ ከኔ መንፈስ ሌላ ነገር በቃ በደንብ አድርጌ መስራት ሲገባኝ ሳልሰራ በጣም እወርዳለሁ። ከወረድኩ በኋላ እናደዳለሁ። ግን እንደዛም ሆኖ እዛኛው ድረስ እዛ ደረጃ ድረስ ሄጄ የተወሰነችን አቅሜን ለማሳየት ሞክሬያለሁ ነው እንጂ ምለው አቅሜን በደንብ እንዲያውም አንዳንዶች ይሄ ልጅ የሚፈራው ልጅ ምናምን የሚሉ ነበሩ እዛ ውስጥ ገና እንትን ሲል። Normal መድረክ ላይ ስሰራ ምናምን ብዙም ምንም የሚከብደኝ ነገር የለም። በደንብ ህዝብ ለምን 100,000 ህዝብ አይኖርም ብዙ እንደዛ ባለበት ቦታ ሰርቼ አውቃለሁ። ግን ዳኞች ባሉበት ፊት ለፊት ምናምን ሲሆን ደግሞ እንደዚህ ይለኝ ይሆን ምናምን የሚለውን ነገር ሳስብ በደንብ
ውድድር በተፈጥሮ ሰዎችን ያስፈራል።
አዎ። እና የሚገርም ነገር ፖሊስ ባንድ እንኳን ስወዳደርና ስገባ ዝም ብለው ስለሚያውቁኝ በደንብ ሌላ ቦታ ላይ ስለሚያውቁኝ የሆነ ነው ያሳልፉኝ መጀመሪያ። ከገባ በኋላ ግን ያው መስራት የሚገባኝን ምንም ያለ ወልፈት ሳልል በደንብ ነው የምሰራው።
እየሰራ
እና ፋና ላምሮት ለእኔ ብዙ ሰው ጋር ከህዝብ ጋር ቢያስተዋውቀኝም ግን የምችለውን ያለኝን አቅም ግን አውጥቼበታለሁ፣ በደንብ ተጠቅሜበታል። ያው ሰው ጋር ተዋውቄያለሁ። በደንብ ከኔ የሚጠበቀውን ነገር ግን በደንብ ሰርቻለሁ ብዬ አላስብም።
በጣም ጥሩ። እንግዲህ ምናልባት በቀጣይ በምትሰራቸው ስራዎች እንግዲህ አዳዲስ single music ኦችም ይኖራሉ፣ አልበም ወደፊት ይመጣል።
አሉኝ
ያኔ በደንብ
አልለቀውም።
እንግዲህ ስቱዲዮ ውስጥ ብቻ ነው አይደል ያኔ የምትሆነው፣ በደንብ ትሰራለህ ብዬ አስባለሁ። ሀብቴ እንደው በጣም ጥሩ ጨዋታ ነበረን። በስተመጨረሻ ላይ በመጨረሻ ላይ የለቀካትን single ትጫወትልናለህ። ግን እንደው እዚህ ከመጣህ አይቀር የምትናገረው ነገር ካለ፣ እንደው ለአድማጭ ተመልካቹ ለሁሉም ነገር የምታስተላልፈው መልእክት ካለ፣ ለአንተ እዚህ መድረስ እንግዲህ ቀላል አይደለም። አሁን ወደ በደንብ ትክክለኛ ትልልቅ ሙዚቀኞች ወደሚባሉት እየመጣ ነው። የራስን ወደ 5 single ለቀሃል፣ አሁን አልበም ልትሰራ ነው። ስለዚህ በደንብ ደንበኛ ሙዚቀኛ ነህ በዚህ ሰዓት። ስለዚህ ወደዚህ እንድትደርስ አንተ አጠገብ የነበሩ ብዙ ሰዎች ይኖራሉ፣ ጓደኞች ይኖራሉ፣ ያበረቱም ሂድ ቀጥል እያሉ የገፉም ብዙ ይኖራሉ።
በጣም
ስለዚህ የምታመሰግናቸው አይጠፉም ብዬ ነው።
በጣም ብዙ ነው።
ምስጋናውንም መልእክቱንም አንድ ላይ አስኪደው።
ስለ ሁሉም ነገር እንግዲህ በጣም አንድ ፈጣሪን አመሰግናለሁ። እንግዲህ ለዚህ እንድናገር ለሁሉም ነገር ፈቃዱ የሱ ስለሆነ፣ ከዛ ቀጥሎ እንዳልከው ለማመስገን በስም ብዙ ጊዜ መጥራት ብዙ በጣም ከባድ ነው።
አዎ አዋጭ አይደለም፣ ከባድ ነው።
አዎ ብዙ ሰዎች አሉ። ሁሉም ያው ያውቁታል በደንብ። በስራ ቦታም የነበሩ አብረን የአማራ ክልል ፖሊስ የሙዚቃ አባላት በጣም በደንብ አድርገው በደንብ ተንከባክበው ነው የሸኙኝ። እዚህም በደንብ ነው የተቀበሉኝ። በተለይ በተለይ አሁን እዚህ መጥቼ የተቀበለኝ ሰው እንትን ምንድነው የመጣሁበት ጊዜ ምናምንም ሁሉ ነገር በቃ በደንብ አሪፍ የተመቻቸ ነገር ስለነበረ ጓደኞች አሉኝ አብረው የሚሰሩ ልጆች እኔ ጋር ያሉ፣ ያው እንዳልኩ ስም መጥቀስ ብዙ እንትን አይልም፣
አዎ ብዙ ስለሚሆኑ አዎ ጓደኞቼ ብሎ ጠቅላላ ቢደረግ ይሻላል።
በጣም ብዙ ስለሚሆኑ ሁሉንም አካባቢ ላይ እዚህም ከመጣሁ በኋላ ባህር ዳርም በነበሩት ሁሉንም በጣም በእግዚአብሔር ስም በጣም አመሰግናለሁ እላለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን ከወጣቱ ድምፃዊ ሀብታሙ ተድላ ጋር የነበረን ቆይታ እጅግ በጣም ቆንጆ ነበር። በመሀል በመሀል እንግዲህ የተለያዩ ሙዚቃዎችን፣ ድምጾችን ወደ እናንተ እያደረስን ፈታ እያላችሁ እሁዳችሁ ያማረ የደመቀ የሰመረ እንዲሆን በምንችለው መጠን እንግዲህ ስቱዲዮ ጋብዘን እያሰማናችሁ ነው። ሀብቴ በመጨረሻ ከራስህ ዘፈን አንድ ትጫወትልናለህ አለ፣
እሺ፣ በጣም ደስ ይላል።
አልናገርም የሚለውን ማለት ነው። በደንብ ታይቶልሃል።
አዎ በደንብ ታይቷል።
Music video ም በጣም ቆንጆ ነው።
ቆንጆ ነው በጣም።
ስለዚህ እሱ ነው የምንጫወተው።
በመጨረሻ ላይ እሱን ትጫወትልናለህ። ከኔ ጋር ግን እንሰነባበት ከወዲሁ። ከተመልካቾች ጋር ቁጭ ብለህ ግን በድምፅህ ያንን የመሰለ ቆንጆ music ትጫወትላችኋለህ። ተመልካቾቻችን፣ የእሁድ መዝናኛ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ከወጣቱ ድምፃዊ ሀብታሙ ተድላ ጋር የነበረን ቆይታ በዚሁ ጨርሻለሁ። ከዚህ ጋር ተመልሰን እንግዲህ ወደ ስቱዲዮአችን የምንገናኝ ይሆናል። የእሱን ግን music video ወደ እናንተ እናደርሳለን። እሱም እዚሁ በቀጥታ ወደ እናንተ ይጫወትላችኋል። በድጋሚ አብራችሁ ነው።
ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጽ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ፊትሽ ቅርጹ ውበቱ ማስደሰቱ አሉ ሽፋን ቅንድብ ለድምቀቱ፣ ያሰልካካ አፍንጫ በጠይም መልክሽ ላይ የውበት ቅርጽ ይዞ አርጎሻል የበላይ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። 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 ድንቅ ልጅ ድንቅ ልጅ ድንቅ ልጅ ድንቅ ልጅ ድንቅ ልጅ ድንቅ ልጅ። አመሰግናለሁ።